ሻሎም ሻሎም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬም እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በአንድ ሀሳብ ላይ ልንወያይ እንዲሁም ደግሞ እዚህም ባለንበት ስፍራ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ከወንጌላውያን አማኞች ወንድሞች አሉ። በመጀመሪያ ወንድሞች እንኳን ደህና መጣችሁ ለማለት እወዳለሁ። እዚህም ደግሞ ትናንትና በባለፈው ሳምንትም እንደዚህ ስንወያይ የነበረ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር አለ። ከእርሱ ጋር አንዳንድ ነጥቦችን እናነሳለን። ይህ በጽዮን ቲቪ ኢትዮጵያ እየተዘጋጀ የሚቀርብላችሁ የእውነት አምድ የተሰኘ ፕሮግራማችን ነው። አብራችሁን እንድትቆዩ በጌታ ፍቅር እንጋብዛችኋለን። መምህር እንኳን ደህና መጣህ።
እንኳን ደህና ቆይ መርጌታ ምስጢሩ።
እንግዲህ ዛሬ መቼም አንዳንድ ነገሮች በርተውልሃል ብዬ አምናለሁ። እንግዲህ ለአድማጭ ተመልካቾቻችን ለሚከተሉን ሰዎች ትምህርት ይሆን ዘንድ እንግዲህ ዛሬ እንደነገርከኝ የምናወራበት አንድ አርዕስት ይዘህ መጥተሃል። ምንድን ነው እሱ ልታወራበት እና ልትጠይቀኝ የፈለግከው ነጥብ ምንድን ነው?
አመሰግናለሁ መርጌታ። እስከ በተደጋጋሚ የምሰጠኝ መልስ ጥሩ ነው። አንዳንድ ነገሮችን የወሰድኳቸው አሉ። ግን በነገረ ድህነት ነው። ነገረ ድህነት በመጽሐፍ ቅዱስ ነገረ ድህነት እመ አምላክ ወላዲተ አምላክ በነገረ ድህነት እንዴት ነው የምትገለጠው? እስኪ መጀመሪያ እናታችን ቅድስት ቤተክርስቲያን በነገረ ድህነት አስተምሯ ላይ ስህተት ሰርታለች የሚል በእናንተም በሌሎችም በመናፍቃን ዘንድ ይነሳል። ለመሆኑ በነገረ ድህነት ላይ ያላት አስተምህሮ ስህተቱ ምን ላይ ነው? ይህንን ጥያቄ ብታብራራልኝ ደስ ይለኛል።
እሺ፣ እግዚአብሔር ይስጥልኝ መምህር፣ አመሰግናለሁ። እንግዲህ በነገረ ድህነት ትምህርቷ ቤተክርስቲያን አልኖረችበትም እንጂ በቴዎሎጂ ደረጃ ላይ በምታስተምረው የነገረ ድህነት ትምህርቷ በስላሴ አስተምሮ ላይ በእውነቱ ቤተክርስቲያን ምሳሌ ልትሆን የምትችልበት ነገር አለ። ነገር ግን ደግሞ በራሱ ከነገረ ድህነት ትምህርቷ ወጣ ያሉ ነገረ ማርያም በሚባሉ ነገረ ድህነት በወላዲተ አምላክ የሚል ሀሳብ ላይ ብዙ የተካተቱ ትምህርቶችን ስናይ ከመጽሐፍ ቅዱስ ውጭ ሆነው እናገኛቸዋለን። ስለዚህ ነገረ ድህነትን ስናነሳ እንግዲህ የነገረ ድህነት ጉዳይ በክርስቶስ ኢየሱስ የደም መስዋዕትነት የተጠናቀቀ እንደሆነ መጽሐፍ ቅዱስ ይነግረናል። መዳንም በሌላም በማንም የለም ብሎ የነገረ ድህነትን ትምህርት ይነግረናል። አባቶቻችንም መዳን በሌላ በማንም የለም ብለው ነው የሰበኩት። እንግዲህ በክርስቶስ ኢየሱስ በኩል ድህነት ተፈጽሟል። ያንን ድህነት ያንን ዋጋ አምኖ መዳን በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደዋል ሲባል እግዚአብሔር በዚህ በኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 ላይ ገብተን የምንመለከተው ሐሳብ ሰውን ከመውደዱ ከትልቅ ፍቅሩ የተነሳ በበደላችን በኃጢአታችን ሙታን በነበርንበት ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ይላል። እንግዲህ ሕይወት ያገኘንበት በእምነት የዳንበት የጸደቅንበት ክርስቶስ ኢየሱስ ነው። የክርስቶስ ደም ነው። ከዚህ ያለፈ ግን እንዲያው የነገረ ድህነትን ጉዳይ ቤተክርስቲያን አቀላቅለዋለች የሚል ሐሳብ አለኝ። እሱ ለምንድን ነው የተቀላቀለ ካልከኝ፣ ለምሳሌ ስለ ቅድስት ድንግል ማርያም አንዳንድ የዜማ መጽሐፍቶችን በዘመነ ጽጌ ያነበብኩትኝና የተማርኩት ትምህርት አለ። ለምሳሌ እናንሳው። ዘመነ ጽጌ ላይ አንተም ታውቀዋለህ ብዬ አምናለሁኝ። ይጸድቁ ኃጥአን በኪዳንኪ እለ ይገብሩ ተስካረኪ ወጸውዑ ስመኪ ይላል። ይህንን እንዲያው ብትተረጉምልኝ ለአድማጭ ተመልካቾቻችን ብትተረጉመው ደስ ይለኛል።
ይህ ሀሳብ የተወሰደው
ይጸድቁ ኃጥአን በኪዳንኪ እለ ይገብሩ ተስካረኪ ወጸውዑ ስመኪ። እንግዲህ ኃጢአተኞች የሚል ነው አይደል ያለው?
ይሄ ሀሳብ የተወሰደው ከቅድስት ድንግል ማርያም እናታችን ከኪዳነ ምሕረት ነው። ልጇ ወዳጇ የምሕረት ቃል ኪዳን ሲሰጣት ይህንን ቃል ኪዳን አብሮ ሰጧታል ለድንግል ማርያም ማለት ነው። ከዚያ ያሬድ ወይንም ባለዚቆች ወስደው ይህንን ጽፈውታል፣ ይዘምሩታል። ይጸድቁ ኃጥአን በኪዳንኪ፣ ኃጢአተኞች በቃል ኪዳንሽ ይጸድቃሉ። መንግስተ ስምሽን የሚጠሩ ስምሽን የሚጠሩ ተስካርሽንም ወይንም መታሰቢያሽንም የሚያደርጉ ይጸድቃሉ።
እለ ይገብሩ ተስካረኪ፣ ወጸውዑ ስመኪ፣ እንዲያው ካልቀደምኮት ጥሩ ነው። ትርጉሙን በደንብ ተርጉመውታል።
አንተና አንቱ አንተ በል ችግር የለውም።
እሺ።
እኔም አንተ ስለምን
ከዛች ቤተክርስቲያን ትንሽ ወጣ ካልኩ በኋላ አንቱ የሚለው ብዙ ጊዜ ይጠፋብኛል። ይቅርታ ይሄን በማድረግ
ብዙ ነገር ጠፍቶብሃል።
ያው
ድጓውንም አጥፍተዋል ይመስለኛል።
ቃለ እግዚአብሔሩን እንኳን አላጠፋሁትም። ቃለ እግዚአብሔሩን አላጠፋሁትም። የጠፉት አንዳንድ ነገሮች ሊኖሩ ይችላሉ። እንግዲህ የሚጠፉትም ባዕድ የሆኑ ነገሮችን እያጠፋሁ እንዲያውም በደንብ እያየኋቸው ያለበት ሰዓት ነው። ከድጓውም ከጾመ ድጓውም ከምዕራፉም ከዝማሬ መዋሥዕቱም እያመሳጠርን የተሰረቁ ለባዕዳን የተሰጡ ለፍጡራን የተሰጡ ትምህርቶችን እኛ እንዲያውም እየቀየርን ነው ያለ ነው በተሐድሶ። እንዲያው አሁን እንዲያውም ይሄንን ለምን አንቀይረው? ለምን አንቀይረው? ይጸድቁ ኃጥአን በኪዳንከ ብንለው እንዲያው የተሻለ ይሆናል እኮ። አዲስ ኪዳን ላይ ኢየሱስ ስላለ እንግዲህ ብሉይ ኪዳን ላይ ራሱን የቻለ ኪዳን አለ። እዚህ ጋር ደግሞ አዲስ ኪዳን ስትመጣ ያው ኢየሱስን ነው የምታገኘው እና ይጸድቁ ኃጥአን በኪዳንከ ብንለው።
የቤተ ክርስቲያናችን ትምህርት እኮ ድንግል ማርያም ማለት መትሕተ ፈጣሪ መልዕልተ ፍጡራን ናት ስለዚህ ለድንግል ማርያም ይሄ ያንሳታል እንዴ?
እኮ።
ያንሳታል ወይ?
ቆይ እስቲ ምንድን ነው ይቅርታ መምህር፣ አሁን ቅድስት ድንግል ማርያምን ስለምንወዳት ብቻ ይሄ ያንሳታል ብለን በራሳችን ፈቃድ በራሳችን ሐሳብ ለድንግል ማርያም መስጠት ይሄ መጽሐፍ ቅዱሳዊ ሊሆን አይችልም። አሁን እኮ የኔና ያንተ የማርያምን መውደድ አይደለም፣ መጽሐፍ ቅዱስ ማርያምን ምን ይላታል የሚለውን ነው ማየት ያለብን። እንግዲህ ማርያምን ስናይ በመጽሐፍ ቅዱስ የእግዚአብሔር ቃል ውስጥ በሉቃስ ወንጌል ምዕራፍ 1 እና የሐዋርያት ሥራ ምዕራፍ 1 ምዕራፍ 2ን ስናጠና ጥሩ የሆነ የእግዚአብሔር ሐሳብ ያለበት የተሰጣት ክብር አለ። ከዛ ከተሰጣት ክብር ውጪ ለቅድስት ድንግል ማርያም እኔ እናንተ አይ ለማርያም ያንሳታል እንዲያው በእንተ ማርያም ብለን ስላደግን እንዳንተ አይነትና እንደኔ አይነት ሰዎች ተሰባስበን ለቅድስት ድንግል ማርያም እኮ ይሄ ይገባታል ብለን ብንቸራት ብንሰጣት መጽሐፍ ቅዱሳዊ ሊሆን አይችልም። አሁን ማውራት ያለብን የእግዚአብሔር ቃልና ዜማዎቹ እንዲሁም ታምረ ማርያም ምን ይላሉ ብለን እስትንፋሰ መለኮት በሆነው በእግዚአብሔር ቃል ስልጣን መዳኘትና እውነቱን ለትውልድ ማስጨበጥ ነው። ሉቃስ ወንጌል ምዕራፍ 1 ላይ ማርያምን ስናገኛት ራሷ ማርያም ለጌታዋ ለአምላኳ ለመድኃኒቷ ለኢየሱስ ክርስቶስ ስትገዛ ራሷን ስታዋርድ ትመለከታለህ። ወትቤ ታብዮ ነፍሴ ለእግዚአብሔር ታብዮ ነፍሴ ለእግዚአብሔር ወትታሰይ መንፈሴ በአምላኬ ወመድኃኔ እስመ ርእየ ሕማማ ለአመቱ። ነፍሴ ጌታን ታከብረዋለች መንፈሴም በአምላኬ በመድኃኒቴ ብላ የወለደችውን ልጇን ፍጹም አምላክነቱን በማወቅ አምላኬ ብላ ጠርተዋለች። በአምላኬ በመድኃኒቴ መድኃኒት መሆኑን ነግራናለች። ሉቃስ ወንጌል እንትን ዮሐንስ ወንጌል ምዕራፍ 2 ላይ ደግሞ በዛ በቃና ዘገሊላ ሰርግ ቤት ተገኝታ የሚላችሁን ሁሉ አድርጉ ብላ አገልጋዮቹን ደቀ መዛሙርቶችን ጠቆማ ስትሰጥ እናያለን። በመንፈስ ቅዱስ የተረዳችው ቅድስት ድንግል ማርያም የባሪያይቱን ውርደት ተመልክቷል ብላ ዝቅ ብላ ትህትናዋን ስትገልጥ ተመለከትን። ኃጢአት እንዳለባት አዳማዊ የውርስ ኃጢአት እንዳለባት አምና ቅድስት ማርያም ምን አለች?
መድኃኒቴ ታምናላችሁ ማለት
አዎ አዎ። የቀደመችው ቤተክርስቲያንም በነገራችን ላይ ጥንተ አብሶን አለባት ብላ ታምናለች እኮ። ድጓው ላይና ዚቁ ላይ ተጽፏል። አንጽሖ ሥጋሃ ቀዲሶ ኪያሃ ሀደር ላይ ሊያ የሚል አልተማርክም? አልተማርክም? አንጽሖ
ይሄ ወረብ ነው ግን አንጽሖ ሥጋሃ
እኮ ያው ዚቁ እኮ ነው። ከወረቡ አደረ።
ማርያም አደረ።
በቃ ይበቃል፣ ይበቃል።
ይሄ ቅዱስ ያሬድ ይሄንን ጥንተ አብሶ አለበት ለማለት ነው
ይሄ አሁን እኮ አንጽሖ ስጋ ስጋዋን አንጽቶ ነው አይደለም? ቀዲሶ ኪያሃ እሷን ደግሞ ምን ብሎ ለይቶ አይደለም? በእሷ አደረ ነው የሚለው አይደል? እንዴ ትርጉሙ ይሄ ነው።
አዎ።
ስለዚህ ጥንተ አብሶ ነበረባት ማለት ነው። አዳማዊ ዘር እስከሆነች ድረስ፣ ፍጡር እስከሆነች ድረስ ምን አለባት? ኃጢአት ነበረባት እያለ ነው። ግን የኛ ሊቃውንት ደግሞ ከዚህ በስተጀርባ ምን አሉ? አንቀጸ ክብሮሙ ለቅዱሳን ትሁብ ሰላመ ለርሁቃን ወዳህና ለቅሩባን። ይሄ ምን ማለት ነው?
ይህ መልካም ድርሰት አይደለም። አንቀጸ ክብሮሙ ለቅዱሳን የቅዱሳን የክብራቸው በር መግቢያ ሰላምን ትሰጣለች።
አዎ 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 ዚቅ ነው ይሄንን የሚለው።
ወዳህና ለቅሩባን። ቆይ ዚቅን እኮ የቤተክርስቲያን ዋና
እንደገና ቆይ አንቀጸ ክብሮሙ ለቅዱሳን ቆይ ትሁብ ሰላመ አሁን ሰላምን የምትሰጥ
አንወስድም። ድህነትን
ኦ ማዕዶት የሚል ኦ ማዕዶት አደው አበው ቀደምት እሞት ውስተ ሕይወት ከሞት ወደ ሕይወት የተሸጋገሩብሽ ድልድይ እንዲህ እንዲህ አይነቱ መጽሐፍ
ዘባቤኪ አደው አበው እሞት ውስተ ሕይወት ሐመረ ኖህ እኮ ትባላለች ድንግል ማርያም የኖህ መርከብ ነፍሳት የዳኑባት ናት።
እኮ እንዲያውም በኖህ ዘመን ማርያም ነበረች ወይ ብዬ ልጠይቅ።
ምሳሌ ነው። ምሳሌ እኮ ይሄ በስነ ጽሁፍም አለ።
ምሳሌ
ምሳሌን
አሁን ይኸውልህ ይሄ የሰዎች ድርሰት ነው። እንዲያውም ንገረኝ ካልክ ሐመረ ኖህ ክርስቶስ ነው መሆን ያለበት። በጥላነት በብሉይ ኪዳን በመልአክ ስምም በመገለጥ በመልአክም በመጠራት ክርስቶስ ኢየሱስ ይገለጥ እንደነበረ ከስላሴ አካል ከስላሴ አካል አንድ ወልድ
ምሳሌ እንደሱ ነው። ሰዋስወ ያዕቆብ የምትባለዋ ድንግል ማርያም ናት።
እሺ እንደዛ ከሆነ እኔ እናንተ አንጣላ እንካሳጊ ማርያም ናት ካልክ ይሄው አሳየ መጽሐፍ።
የቤተ ክርስቲያናችን ትምህርት እኮ ነው ትውፊትና ትምህርት።
አሁን ይኸው ትውፊትና ትምህርት የሚባለው ትክክለኛ ያልሆነ ትውፊት ወይም ትምህርት ከመጽሐፍ ቅዱስ ውጪ ከሆነ ተሐድሶ ያስፈልገዋል ነው እያልን ያለ ነው እንጂ አሁን አንተ በዚህ ልትከራከረኝ አይገባም። ከመጽሐፍ ቅዱስ
አባቶቼ ያስተማሩኝ አባቶቼ የነገሩኝን እኮ
አንተን የአንተ አባቶች እነማን ናቸው?
ወይነግረከ
የአንተ አባቶች እነማን ናቸው?
ነቢያት፣ ሐዋርያት፣ ሊቃውንት።
እሺ ነቢያትና ሐዋርያት እዚህ አሉ አይደል? እዚህ ላይ አሉ አይደል? እሺ ከዚህ አስረዳኝ።
ሊቃውንትም አሉ። ቅዱስ ያሬድ አባቴ ነው። አባ ጊዮርጊስ ዘጋስጫ አባቴ ነው።
ቅዱስ ያሬድ
አባ ሕርያቆስ አባቴ ነው።
ይሁን አባትህ ይሁን፣ ለእኔ አባቴ አይደለም።
በመንፈስ ቅዱስ
ለእኔ አባቶች አይደሉም። ለምን በለኝ።
እሺ
ከዚህ ቃል ውጪ ያስተማሩትን ትምህርት አልቀበለውም።
ከዚህ ከመጽሐፍ ቅዱስ ቃል ውጪ አላስተማሩም።
ከመጽሐፍ ቅዱስ ውጪ ከሞት ወደ ሕይወት የተሸጋገሩብሽ ድልድይ አንቺ ነሽ ካሉ አባቶችን ከሲኦል ጉድጓድ አውጥታለች፣ ከኩነኔ አውጥታለች። እንዲያውም ይሄ መልክዐ ስዕል የሚባለው መጽሐፍ ላይ አንድ እንትን ነበረ። እንዲያውም ወካዕበ እሰግድ ለድንግልናኪ ክልኤ ዘይሰገደ ለስዕልኪ አስሪጾ በማየ በስጋሁ ወበነፍሱ
ይርከብ ትንሣኤ። እኮ ድንግል ማርያምን ለሚያስታቅሉ እኮ ነው።
በሁለት ወገን ድንግል ነሽና ሰግድልሻለሁ፣ ሶስት ጊዜ በስዕልሽ ፊት እንበረከካለሁ። ለስዕልሽ ከመስገድ ወደኋላ ያለ
እሰግድ ቅድመ ማርያም ለስዕልኪ ቅድመ ጉባኤ።
ቆይ እሱ አዎ ለስዕልሽ ከመስገድ ወደኋላ ያለው በነፍሱ አዎ በሁለት ወገን ማለት ነው። ሲቀደም በሁለት ወገን ድንግል ነሽ የሚለው ራሱ በአብ ትምህርት ነው። መጽሐፍ ቅዱስ አያውቀው። ቆይ ለስዕልሽ ከመስገድ ወደኋላ ያለው በነፍሱም በስጋውም ትንሣኤ ያገኘ።
አዎ የአምላክን እናት ተሳድቦ
ያልሰገደ እኮ ነው ዘይሰገደ እኮ ነው የሚለው።
መስገድ አለበት ትውልዱ ሁሉ እኮ ለራሱ።
እሺ ለቅድስት ድንግል ማርያም ስዕል እንድንሰግድ መጽሐፍ ቅዱስ ያዝዛል ወይ እያልኩ እኮ ነው።
ለስዕሉ አይደለም፣ በመንፈስ ቅዱስ ለድንግል ማርያም በዓይነ ሕሊናችን ተመስጠን ነው የምንሰግደው።
ባዕድ አምልኮ ስገዱ መች ተባለ? መምህር አስተውል እንጂ አስተውል እንጂ ወደ ቃሉ ተመለስ እንጂ። በሁለት ወገን ድንግል ነሽና እንሰግድልሻለን። ለስዕልሽ ከመስገድ ወደኋላ ያለው በነፍሱም በስጋውም ትንሣኤ ያገኘ። እኛ እኮ በክርስቶስ ኢየሱስ በማመን ዳግም እንደምንነሳ መጽሐፍ ቅዱስ ይናገራል። በክርስቶስ በማመናችን ኩነኔ እንደሌለብን መጽሐፍ ቅዱስ ይናገራል። ሮሜ 8 ምንድን ነው የሚለው? ቁጥር 1 አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸው እያለን ለቅድስት ድንግል ማርያም ስዕል ያልሰገደ በነፍሱም በስጋውም ትንሣኤ አያገኝም ካለ መጽሐፍ ቅዱስን መሻር ነው፣ መደለዝ ነው፣ መናቅ ነው፣ የክርስቶስን ደም ማክፋፋት ነው የሚሆነው። ስለዚህ እኔ እንግዲህ እንዴት እንደተረዳሁ አላውቅም ነበር። አሁን እስካሁን ድረስ በመጽሐፍ ቅዱስ ሞግተኝ
እኔ የቆምሁበትና አንተ የቆምሁበት ወይንም አንተ የምታይበት መነጽርና እኔ የማይበት መነጽር ተለያይተው ነው እንጂ አሁን አንተ መጽሐፍ ቅዱስ ብቻ አይነት ነገር ነው። መጽሐፍ ቅዱስ ብቻ የምንል ከሆነ ይሄ ኦርቶዶክሳዊ ቤተክርስቲያንን የኦርቶዶክሳዊ ቤተክርስቲያንን ትውፊት አያጠቃልልም። ብዙ መጻሕፍት እንዴ ክርስቶስ እኮ ያለው ሁሉ ተጽፎ ቢሆን ዓለም ራሱ ባልቻለው ነበር አይደለ?
ይላል ይላል። እውነት ነው።
ስለዚህ የኛ
ስለዚህ አባቶች የአንተ አባቶች የኛ አልላቸውም፣ የአንተ አባቶች የምትላቸው እንግዲህ ኢየሱስ ክርስቶስ ያደረገው ታምራት በመጽሐፍ ተጽፎ ቢሆን ዓለም እንደ ብራና ብትወጠር ተጽፎ ተነግሮ አያልቅም ነበር። አይ በቃ የክርስቶስን ተአምራት ያንን ያልተጻፈውን እዚህ ጋር በታምረ ኢየሱስ ብለን ብንጽፍለት፣ ደግሞም ማርያምም አብራ ስለነበረች ለማርያምም ደግሞ ለስዕሏ ያልሰገደ ብለን ብንጽፍላት፣ አባቶችን ከሲኦል ታወጣ ነበር ብለን ብንጽፍላት፣ መላእክቱ ሱራፌል፣ ኪሩቤል፣ አጋዕዝት፣ ስልጣናት ያመሰግኗት ነበረ ይላል፣ ይገዙላት ነበረ ይላል። ያንን አድርገን ብንጽፍላት ብለን በቃለ ጉባኤ ተመካክረን እኔ እናንተ የምናደርገው ጉዳይ አይደለም።
ይሄ የቃለ ጉባኤ ጉዳይ አይደለም፣ የመንፈስ ቅዱስ ነው።
በጣም
ቅዳሴ አባቶቻችን እኮ ቅዳሴ ማርያምን እንዲያውም ቅዳሴ ማርያም መግቢያ ላይ እውነትና ሐሰት መሆኑን ለመለየት እሳት ውስጥ ይጥሉታል። በብራና ጽፈው ከእሳት ይድናል ያ ጽሑፍ ማለት ነው። ውሃ ውስጥ ይከቱታል፣ በውሃ ይጠፋል። የዚያን ጊዜ የመንፈስ ቅዱስ ድርሰት እንደሆነ ይታወቃል። ስለዚህ
ይሄ አሁን ተረት ነው እየነገርከኝ ያለ።
ተረት ተአምር ነው።
እኔ አሁን እስካሁን ድረስ በባለፈው በነበረን ክፍለ ጊዜ ዛሬም የምታወራኝን ነገር ከመጽሐፍ ቅዱስ የእግዚአብሔር ቃል ስልጣን ጋር አገናኝልኝ ነው እያልኩ ያለ። አዋልድ መጽሐፍቶች በመጽሐፍ ቅዱስ እውነት መዳሰስና መታየት አለባቸው ነው እያልኩ ያለ። ከመጽሐፍ ቅዱስ ውጭ የምታወራ ከሆነ ተረት ነው እልሃለሁ። ከተረትም ማለፌ ክህደት ነው እልሃለሁ። ምክንያቱም እግዚአብሔር የዓለምን ኃጢአት ሲያይ ልጁን ነው ያየው። የዓለምን ሁሉ ኃጢአት ያስቀመጠው ልጁ ላይ ነው እንጂ በማርያም ተስካር በማርያም ዝክር ኃጢአት ፈጽሞ ሊጠፋ አይችልም። በማርያም አማላጅነት ዓለም ሊድን አይችልም። ብኪ ድህን ዓለም በአንቺ ዓለም ዳነ የሚለው ይሄ ፍልስፍና ነው። ማርያምን የሚወዱ
ወመድኃኒተ ኩሉ ዓለም ባለፈውም ብያለሁ ሁሉ።
እኮ ታምረ ማርያም ይላል
እንዲያውም እኮ ኦርቶዶክሳዊት ቤተክርስቲያን በእርግጥ የቤተክርስቲያን አስተምሮ ነው ብዬ አላምንም። ያለ ወላዲተ አምላክ አማላጅነት ዓለም አይድንም። ይሄ እንኳን የደብተራ ወይም የመነኩሴ ሊሆን ይችላል እውነቱን ለመናገር ግን እዚህ ቅድስት ማርያም 5 ኪሎ
በእንተ ማርያም ድንግል ተርኅወ ለነ ዳግመ
በእንተ ሔዋን ተዐጽወ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
አየው ይሄ ስህተት ነው።
አይደለም። በእንተ ማርያም በድንግል ማርያም ምክንያት ማለት ክርስቶስ በድንግል ማርያም አድሮ ገነትን ከፈተልን።
ለምንድን ነው በድንግል ማርያም በኩል መሄድ ያስፈለገ? በልጁ በኩል ሂዱ እየተባለ ራሱ መንፈስ ቅዱስ በዛ በመገለጥ ተራራ ወይም ደግሞ በዛ በጥምቀቱ በዮርዳኖስ ውሃ ኢየሱስ ሲጠመቅ ልጄን ስሙት ነው ያለው መንፈስ ቅዱስ ምስክርነት የሰጠው በነ ጴጥሮስ በሶስቱ ደቀ መዛሙርቶች መካከል ክብሩ ሲገለጥ ልብሱ ሁሉ ነጭ ሲሆን እንደ በረድ ወአልባሲሁኒ ጻዕዳ ከመ በረድ ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሰመርኩ፣ የምወደው ልጄ እሱ ነው ብሎ ምስክርነት ከአንድም ሁለት ጊዜም ሰጥቷል መንፈስ ቅዱስ። ስለዚህ መንፈስ ቅዱስ እንኳን ምስክርነት የሰጠው በልጁ በኢየሱስ ክርስቶስ በኩል ሰዎች እንዲመጡና ድህነትን እንዲያገኙ ነው፣ እሱን እንዲሰሙ ነው። አሁን በወላዲት አምላክ ብለን በማርያም በኩል መሄድ ምን አስፈለገ? በነገራችን ላይ መምህር ወላዲት አምላክ የሚለው ትምህርት ራሱ በጣም ከፍተኛ የሆነ ኑፋቄ ስላለበት ወደፊት ነው።
እንዴት
ቆይ ማርያም እንትን ማርያም ወላዲተ አምላክ መባል የለባትም። ወደፊት እናየዋለን። አሁን ከዚህ ጋር
ይሄ እኮ የንስጥሮስ ትምህርት ነው።
ቆይ ቆይ ቆይ
ህስወኬ ትሰመይ ወላዲተ ሰብእ እኮ ያለው ንስጥሮስ ነው አይደል?
ቆይ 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 እሱን ወደፊት የምናየው ይሆናል። ወደፊት እንድናየው ነው አጽንኦት ሰጥቼ የማልፈው፣ በደንብ እናወራበታለን በሱ ዙሪያ። ነገር ግን በልጁ በኢየሱስ ክርስቶስ በኩል እንድንሄድ መንፈስ ቅዱስም ነግሮናል፣ ማርያምም ነግራናለች።
ማርያም እሱን ስሙት ብላናለች። መንፈስ ቅዱስ ደግሞ የምወደው ልጄ ብሎ ምስክርነት ሰጥቷል፣ ከአንድም ሁለት ጊዜም ማለት ነው። ስለዚህ እኛ አሁን በወላዲት አምላክ በኩል እንሂድ ወይስ በክርስቶስ በኩል? ይሄንን አጥራለኝ እባክህ መምህር።
እኔ አንተን ላስተምር አይደለም የመጣሁት፣ ጥያቄ ነው። እንደ ጥያቄ ነገረ ድህነት ወላዲተ አምላክ በነገረ ድህነት ብዙ ቦታ ተሰጥቷታል እና ቤተክርስቲያን ይሄንን ነገረ
እንዲያው በብሉይ ኪዳን ምን የሚል አነበብኩ መሰለህ? ነገረ ማርያም በሚባል መጽሐፍና አርጋኖን በሚባል መጽሐፍ ላይ በጣም የሚያሳዝን
አርጋኖን የአባ ጊዮርጊስ ዘጋስጫ ድርሰት ነው ነገራችን።
አዎ፣ በሱ መጽሐፍ ላይ ቀድሞ ሙሴ ማርያምን ያመሰግናት ነበር ይላል። ምዕራፍ 8 ቁጥር 12 ላይ
ነቢይ እንደመሆኑ መጠን በመንፈሰ ትንቢት እኮ ምስጢሩ ለአማኑኤል
ማርያምን ያመሰግናት ቆይ ቆይ እሺ። ከዛ ይቀጥልና አብርሃምና ሳራ ማርያምን ያመሰግኗት ነበር ይላል። ከዛሳ ይስሐቅ ከርብቃ ጋራ ያመሰግናት ነበር ይላል።
በመንፈሰ ትንቢት
ዳዊት በበገና እየዘመረላት ይሰግድላት ነበር ይላል።
ዳዊት በበገና ዕዝራ በመሰንቆ እያወደሰ
አሁን ይሄ ድርሰት
ሳትቀምሰው አለፈች ያን መራራ ሞት እኮ ነው የሚባለው። ይሄ
አልሞተችንም።
የቤተ ክርስቲያናችን
እሺ፣ ያን መራራ ሞት አልሞተችም።
ሞተች፣ ግን መራራ አልነበረም የእሷ ሞት። ሞታሰ ለመዋቲ ይደሉ ሞታ ለማርያም ነው የሚለው።
ያጽብ ለኩሉ አይ መምህር
እና ነገረ ድህነት አሁን ባጭሩ እንደተረዳሁት ተሐድሳውያን ነገረ ድህነት ወላዲተ አምላክ በነገረ ድህነት ያላትን እንትን እንደማትቀበሉ
አትድከም። የነገረ ድህነት ጉዳይ በልጁ በኢየሱስ ክርስቶስ ደም የተጠናቀቀ ነው። በልጁ በኢየሱስ ክርስቶስ ሞትና ትንሣኤ የተጠናቀቀ ጉዳይ ነው። ማርያምን አያገባትም፣ እሷም አትፈልገውም።
ቤተክርስቲያን
ምናልባት ይቺ ማርያም በነገራችን ላይ አድማጮች እንዲረዱ የምፈልገው ይቺ የአሁኗ ማርያም በዚህ እንዲያውም በማር የተለወሰ መርዝ በሚለው መጽሐፍ ውስጥ ስምንተኛዋ ማርያም ማናት ብዬ አስቀምጬዋለሁ። እና ይቺ ስምንተኛዋ ማርያም የምትባለዋ የክርስቶስ ኢየሱስ እናት ማርያም አይደለችም። እንቅጩ ልንገር፣ ተስፋ ቁረጥ፣ በደንብ አንብብ። ምክንያቱም የማርያምን ስብዕና
ክርስቲያን እርግጥ እስላም ላይቆርጥ ይችላል። ግን ዋናው ምንድን ነው? ነገረ ድህነት ቤተክርስቲያናችንም እኮ የድህነት ራስ መድህነ ዓለም እኮ ነው። መድህነ ዓለም ኢየሱስ ክርስቶስ ነው።
ቆይ፣ መላእክቱ የተፈጠሩት ማርያምን ለማመስገን ወይስ ክርስቶስ?
እግዚአብሔር አምላካችን ነው። እንዴት
ብነግርህስ ማርያምን ለማመስገን ተፈጥረዋል የሚል ትምህርት ብነግርህስ?
አንዳንድ እኮ ቅድም እንዳልኩ ነው፣ ባለፈው እንዳልኩ ስርዋጽ ያስገቡት የደብተራ ወይንም የባሕታውያን ትምህርት
እንዲያውም እልፍ አእላፋት መላእክቱ ሱራፌል ኪሩቤል ያለማቋረጥ ይላል። ያለማቋረጥ ማርያምን ያመሰግኗታል።
ለስላሴ ነው። ምግቦሙ ወስብሐቶሙ ወስብሐቶሙ ምግቦሙ የሚባለው መላእክት ለስላሴ ነው።
አየኸው፣ ይሄ እኮ ይሄ ነው በቃ ስህተቱ። እንግዲህ ኩሎሙ ሰራዊተ መላእክት አእላፍ እለ ይሰርሩ በአክናፍ እያለ በቃ ማርያምን
ኩሎሙ ማኅበረ ቅዱሳን ይሴብሑኪ
እሱም ይላል። ኩሎሙ ሰራዊተ መላእክት ደግሞ የሚል አለ። ይሄ እንትኑ ቀነዩ ሰዓታት ኩሎሙ ሰራዊተ መላእክት ይሴብሑከ እንደዚህ ብለን እንቀይረዋለን።
ቀነዩ ለኪ ሰዓታት አባ ጊዮርጊስ ዘጋስጫ የተወውን ነገር
ክብር ይወድስዋ መላእክት
አይ እሱ ፓተንት ተሰጥቷቸዋል የመቀየር።
ማንም ፍቃድ ሊሰጠን
የቤተክርስቲያኗ ትምህርት እኮ ነው።
እኛ ፍቃድም የተቀበልነው ከክርስቶስ ነው። ክርስቶስ ለደቀ መዛሙርቱ ወደ ዓለም ሁሉ ሄዱ ወንጌልን ለፍጥረት ስበኩ ባለው መርህ ውስጥ እኛ ወንጌልን ልንሰብክ ተጠርተናል፣ ምስክሮች ልንሆን። እንዲያውም እኮ ገና አስቀድሞ ኢየሱስ ክርስቶስ ከማረጉ በፊት አንድ ነገር ተናገራቸው። ምን አላቸው? ከዚህ ከኢየሩሳሌም ተነስታችሁ ወደ ይሁዳ፣ ወደ ሰማርያ እስከ ምድር ዳር ድረስ ምን ትሆናላችሁ? ምስክሮች ትሆናላችሁ። ስለዚህ እኛ አባቶቻችን ናቸው መሰረታችን። አባቶቻችን የሰበኩትን አባቶቻችን ምስክር ሆነው ያስተማሩትን ትምህርት እናስተምራለን። ከዚህ ያለፈ ቤተ ክርስቲያንን ፍቃድ አንጠይቅም። ወንጌል በፍቃድ አይደለም የሚሰበከው። ስለዚህ ቤተ ክርስቲያን ወደ ቀደመ ማንነቷ ወደ ሐዋርያት ትምህርት ትመለስ ነው የእኛ ጥያቄ ማለት ነው።
መልካም ነው እንግዲህ እርስዎ አንተ በተረዳህበት እኔም በተረዳሁበት እንግዲህ ወይፈድዮ ለኩሉ በከመ ምግባሩ ነውና በመጨረሻው ሰዓት ሊከፍለን ይችላል። ዛሬ የነበረኝ ጥያቄ ይሄ ነው። እስኪ በቀጣይ አንዳንድ ጥያቄዎችን በሚቀጥለው ቀን እና ሳምንት እንደ እግዚአብሔር ፈቃድ ጠይቃለሁ። የዚያኔ እንገናኛለን ማለት ነው። ለዛሬው ግን አመሰግናለሁ። ግን አንተ ያልኸውን ሁሉ ተቀብያለሁ ማለት አይደለም። ምናልባት የተቀበሏቸው አንዳንድ ነገሮች ይኖራሉ። ዋናው ዓላማችን ሰዎች እንዲድኑ ነው እንጂ እኔን የመጽሐፍ ቅዱስ እውቀት ለማሳየት ወይንም ያንተን ድክመት ለማሳየት አይደለም። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ መምህር፣ እኔም በእውነቱ አመሰግናለሁ። ቅንነትህን፣ በእውነቱ ታዛዥነትህን ደግሞ እንዲያው የትውልድ ሸክም አለብኝ አንዳንድ ነጥቦችን አንስቼ በእኔ በኩል ያሉ ሰዎችም ደግሞ ወደ እውነት ይመጣሉ ብለህ አክብረኸኝ እዚህ ድረስ መጥተህ አንዳንድ ጥያቄዎችን ስለጠየቅከኝ እኔም እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክህ ለማለት ነው የምወደው። እኛ ዓላማችን ትውልድ ወደ እውነት መንገድ ገብቶ ከጨለማ ወደ እግዚአብሔር መንግስት እንዲያመልጥ አዳኙን ክርስቶስን እንዲከተል ከማሰብ አንጻር ነው። እኛ ቤተክርስቲያን አሳድጋናለች፣ ፊደል ስለዚህ ቤተክርስቲያናችን ባለውለታችን እስከሆነች ድረስ ለቤተክርስቲያናችን አሁንም ተግተን እየሰራን እንገኛለን። ቤተክርስቲያን ወደዚህ እውነት ልትመጣ ወደ አዳኟ፣ ወደ ሞተላት፣ ወደ ተገረፈላት፣ ወደ ተሰቀለላት ክርስቶስ መምጣት አለባት ብለን ነው ተግተን የምንሰራው። ሌላ ሀሳብ የለንም። አድማጭ ተመልካቾቻችን ይሄንን እያያችሁ እየተመለከታችሁ ያላችሁ ትውልድ ወደ እውነት እንዲመጣ ይሄንን ትምህርት እንጋብዛችኋለን። እግዚአብሔር ይባርካችሁ። ሻሎም፣ ተባረኩ።